ዛሬ ፕሮግራማችን የምንመለከተው አንደኛ ኑዛዜ ማለት ራሱ ምን ማለት እንደሆነ፣ ሁለተኛ ደግሞ የኑዛዜ ልዩ ባህሪያት ምን እንደሆኑና በሶስተኛ ደረጃ ደግሞ አንድ valid የሆነ ኑዛዜ ወይም ደግሞ በሕግ ፊት የጸና ነው የሚባል ኑዛዜ በኢትዮጵያ የውርስ ሕግ መሰረት ምን ምን ቅድመ ሁኔታዎችን ወይም ደግሞ requirement ኦችን አሟልቶ ሲገኝ ነው የሚባሉትን የምናይ ይሆናል። እስከ መጨረሻው ከኔ ጋር እንድትሆኑ ጋብዣችኋለሁ። እንግዲህ በባለፈው ፕሮግራማችንም እንደገለጽኩላችሁ ኑዛዜ ከሌለ የውርስ ንብረቱ ከአውራሹ ወደ ወራሾቹ የሚተላለፈው በሕጉ መሰረት ነው። በሕጉ መሰረት ሆኖ ደግሞ ሕጉ የስጋ ዝምድናን መሰረት በማድረግ የሚያስተላልፍ እንደሆነ አይተናል። ኑዛዜ ካለ ደግሞ በዚሁ በሱ በተናዛዡ ፍላጎት መሰረት የአውራሹ ንብረት ወደ ወራሾቹ የሚተላለፍበት ህጋዊ ሰነድ ነው ማለት ነው። በመሆኑም እንግዲህ በሀገራችን በኢትዮጵያ በገጠሩም አካባቢ በከተማውም ጭምር በስፋት አይስተዋሉም። እንግዲህ ይሄ የሚሆንበት የተለያዩ ምክንያቶች ሊሆን ይችላል። የተዛባ ግንዛቤ ሊሆን ይችላል። ሰው ስለ ኑዛዜ ሲያወራ ምናልባት ሞትን እንደ መጥራት አድርጎ ሊቆጥሩ ይችላሉ። አንድ ኑዛዜ ሊያሟላ የሚገባውን መስፈርቶች ምን ምን እንደሆኑ ካለማወቁም የተነሳ ኑዛዜ ወይም ደግሞ valid የሆነ will እንደሌለ መረጃዎች ያው በ data ም የተደገፈ ባይሆን በሰፊው እንደሚታይ ይታወቃል። ያሉትም ኑዛዜዎች ቢሆኑ በህጋዊ ወራሾች እና በኑዛዜ ተጠቃሚ ነን በሚሉ ሰዎች መካከል ላይም በስፋት ክርክር የሚታይበት ሁኔታ ስላለ በዚህ ምዕራፍ ላይ ህጋዊ ውጤት ለማስከተል ምን ምን መስፈርቶች ማሟላት አለባቸው? እነዚህን መስፈርቶች seriously የማያሟላ ከሆነ ህጉ እዚህ ጋር ምንም ምህረት የለውም ማለት ነው። ምክንያቱም እሱ መጠየቅና ምን ማለት እንደፈለገ መረዳት ስለማይቻል ያለው ብቸኛ አማራጭ የአውራሹን ፍላጎትና ሀሳብ ምን እንደሆነ ልንረዳና ልናውቅ የምንችለው ብቸኛ መንገድ በዚሁ ኑዛዜው ላይ የተገለጸ ነገር ስለሆነ ይሄንን በኑዛዜ ላይ የሚገለጹ የሚቀመጡ ነገሮች በሙሉ በአጠቃላይ መስፈርቱ እነዚህ መስፈርቶች ካላሟላ ህጉ ያንን ኑዛዜ invalidate ስለሚያደርገው እነዚህን መስፈርቶች እና ህጉ የሚፈልገውን requirement ኦች ማሟላት ስለሚያስፈልግ እኛም ይሄንን በደንብ ልንረዳ ይገባል ማለት ነው። ከኑዛዜ ባህሪያት የመጀመሪያው ኑዛዜ በተናዛዡ ብቻ የሚደረግ ጥብቅ የግል ሁኔታ ወይም ደግሞ ጥብቅ የተናዛዡ ግላዊ ድርጊት እንደሆነ፣ ይሄ ማለት በጥቅሉ ሌሎች ሰዎች እሱን ረድተውት እንዲናዘዝ የሚያደርጉት ወይም ደግሞ እንዲያሻሽል ወይ እንዲሽር የሚያደርጉት ሳይሆን ተናዛዡ በግሉ በገዛ ፍቃዱና በገዛ ፍላጎቱ ይህንን ኑዛዜ የሚያደርግ ስለመሆኑ ነው። ሁለተኛው የኑዛዜ ልዩ ባህሪ አውራሹ ከመሞቱ በፊት በማንኛውም ጊዜ ሊቀየር የሚችል፣ ሊሻር የሚችል እና እንዲሁም ደግሞ ሊሻሻል መቻሉ ነው። ሶስተኛው የኑዛዜ ባህሪ እንግዲህ capacity ነው። እንግዲህ capacity ሲባል በህግ ውጤት ሊያመጡ ወይም ደግሞ ህጋዊ ውጤትን ሊያስከትሉ የሚችሉ ድርጊትን ለማድረግ ህጉ ያስቀመጠው እድሜና የአእምሮ ጤንነት አለ። በመሆኑም እንግዲህ capacity የሚባለው ከእድሜና ከአእምሮ ጤንነት ጋር የተያያዘ እንደሆነ መረዳት እንችላለን። እና ከእድሜ ጋር ከተያያዘ ሰዎች እንግዲህ እድሜያቸው 16 ዓመት ያልሞላቸው ሰዎች ኑዛዜ ማድረግ እንደማይችሉ፣ በተጨማሪ ደግሞ በህግ ችሎታ የላቸውም ተብሎ በህግ የተከለከሉ ሰዎችም ኑዛዜ ማድረግ እንደማይችሉ እንዳለው መረዳት ያስፈልጋል። ሌላኛው freedom of expression ነው። ተናዛዡ እንግዲህ ከመሞቱ አስቀድሞ የእሱን ንብረት በተመለከተ ማን ሊጠቀምበት እንደሚገባ፣ ማን ሊወስደው እንደሚገባና እንዴት ሊከፋፈል እንደሚገባ ለፈለገው ሰው የመስጠት ሙሉ መብት ስላለው፣ ስለዚህ ይሄንን መብቱን ማንም ሰው ሳይጋፋ ንብረቱን በራሱ ፍላጎትና ፍቃድ ለፈለገው ሰው በኑዛዜ የማስተላለፍ መብት ስላለው ይሄ freedom of expression የሚባለውም እዚህ ጋር እንዳለ መገንዘብ ያስፈልጋል። ሌላኛው የኑዛዜ ልዩ ባህሪ እንግዲህ ከሞተ በኋላ የሚደረግ የሚፈጸም ነገር ነው። ስለዚህ አንድ ሰው ኑዛዜ የሚናዘዘው ራሱ እኔ ከሞትኩ በኋላ ብሎ ስለሆነ ኑዛዜ ተፈጻሚነት የሚኖረው አውራሹ ከሞተ በኋላ ነው። ወይም ደግሞ አውራሹ በሕይወት እያለ ኑዛዜ ተናዞ በሕይወት እያለ የእሱን ንብረት እንውረስ ማለት አይቻልም።
ስለዚህ የውርስ ጉዳይ ሲነሳ እንግዲህ በባለፈው ፕሮግራም እንዳየነው ከሞት በኋላ የሚነሳ ጉዳይ፣ አንድ ኑዛዜ በሕግ ፊት የሚጸናና ተቀባይነት ያለው ኑዛዜ ለመሆን ምን ምን መሟላት አለባቸው የሚሉትን ነገሮች ከፍትሐ ብሔር ሕጋችን በማጣቀስ እና እንዲሁም ደግሞ ሞጁሉ ላይ የተጠቀሱትን ሀሳቦች በማካተት የምናየው ይሆናል። የመጀመሪያው አንድ ኑዛዜ በሕግ ፊት የጸና ነው የሚባለው እንግዲህ የተናዛዡ በግሉ የሚያደርገው ስለመሆኑ ነው። ወይም ደግሞ ኑዛዜውን የሚደረገው በተናዛዡ በግሉ ብቻ የሚያደርገው ስለመሆኑ መገንዘብ እንችላለን ማለት ነው። ስለዚህ አንድ ሰው ለሌላ ሰው ኑዛዜ ማድረግ አይችልም። ኑዛዜው ተናዛዡ ብቻ ነው ራሱን ወክሎ በራሱ ብቻ ሊያደርግ የሚችለውና የተናዛዡ የግሉ በግሉ የሚያደርገው፣ ተናዛዡ በግሉ ብቻ የሚያደርገው ስለመሆኑ በፍትሐ ብሔር ሕጋችን ላይ ተጠቅሶ እናገኘዋለን። በመሆኑም እንግዲህ ተናዛዡ ወይም ደግሞ በሌላ አነጋገር እንግዲህ አንድ ሰው ሌላ ሰው ወክሎ ኑዛዜ ማድረግ እንደማይችል ነው ማለት ነው። ስለዚህ ተናዛዡ እንግዲህ ከመሞቱ አስቀድሞ ንብረቱን በተመለከተ በጠቅላላ ውክልናም ሊሆን ይችላል ወይም ደግሞ በልዩ ውክልና ንብረቶቹን የሚያስተዳድርለት ሰው ሊወክል ይችላል። ነገር ግን እሱ የወከለው ሰው እሱ ከሞተ በኋላ ኑዛዜንም ጨምሮ እሱ ስለወከለኝ፣ ውክልና ሰጥቶኛል፣ ስለወከለኝ እኔ የእሱንም ኑዛዜ እኔን ልናዘዝለት ብሎ ሰው መወከል እንደማይቻል ሕጋችን አስቀምጧል ማለት ነው። ስለዚህ ከዚህ ምን እንረዳለን ማለት ነው? ኑዛዜ በከፍተኛ ሁኔታ የግል የተናዛዡ የግል ወይም ደግሞ ጥብቅ personal nature ያለው እና ተናዛዡ ብቻ ነው ይሄንን መናዘዝ የሚችለው እንጂ ተናዛዡ ሌላን ሰው ወክሎ እንዲናዘዝለት ማድረግ እንደማይችል እና ማንም ሰው ተናዛዡን ወክሎ ለሌላ ሰው ኑዛዜ ማድረግ እንደማይችል ነው ማለት ነው። ይሄ እንግዲህ በጣም ግልጽ ነው። ምክንያቱም ኑዛዜ ቃሉ የተናዛዡ ፍላጎት ስለሆነ ወይም ደግሞ ትክክለኛ ሀሳብ የሚገልጸው ራሱ ስለሆነ ሌላን ሰው ኑዛዜ አድርግልኝ ብሎ ቢፈቅድለት የእሱን ትክክለኛ ሀሳብ ላይገልጽለት ይችላል እና ኑዛዜ በከፍተኛ ሁኔታ የራሱ የግሉ ጥብቅ personal nature ያለው መሆኑና ይሄም የተፈለገበት ምክንያት እንግዲህ ሌሎችን ሰዎች ኑዛዜ እንዲናዘዙ ቢደረግ የተናዛዡን ትክክለኛ intention ወይም ደግሞ የተናዛዡን ትክክለኛ ሀሳብ ሳይሆን ለራሳቸው advantage ወይም ደግሞ ለራሳቸው ሊጠቅም በሚችል መልኩ ኑዛዜውን ሊያደርጉ ስለሚችሉ፣ ይሄ ደግሞ የከፋ ጉዳት ሊያመጣ ስለሚችል ኑዛዜ የተናዛዡ በተናዛዡ ብቻ መደረግ መቻል አለበት። ተናዛዡ ራሱ እከሌ ኑዛዜ ያድርግልኝ ብሎ ማለት አይችልም። ከዚህ ጋር ተያይዞ እንግዲህ ከግል personal nature of will ከሚለው ጋር ተያይዞ እንግዲህ ኑዛዜን jointly ማድረግ እንደማይቻል ነው። በአንድ ጊዜ በአንድ የኑዛዜ ሰነድ ላይ ሁለት እና ከሁለት በላይ የሆኑ ሰዎች በጋራ በአንድ ጊዜ ኑዛዜ ማድረግ የተከለከለ ስለመሆኑ ከፍትሐ ብሔር ሕጋችን አንቀጽ 858 ላይ ተጠቅሶ እናገኛለን። ባልና ሚስት እንኳን ቢሆኑ ኑዛዜ ማድረግ ቢፈልጉ በአንድ ላይ ማድረግ እንደማይችሉና ንብረቱ የጋራቸውም ቢሆን እንኳን ሁለቱም ለየድርሻቸው ሊደርሳቸው የሚገባውን ንብረት ብቻ ነው base አድርጎ ኑዛዜ መናዘዝ የሚችሉ። በአንቀጽ 859 ንዑስ አንቀጽ 2 ላይ የተጠቀሰው እንግዲህ ሌላው ወሳኝ ነገር ኑዛዜ ሲደረግ ኑዛዜ ላለማድረግ ወይም ደግሞ ኑዛዜ ለማድረግ ወይም ደግሞ ኑዛዜ ላለመቀየር ቃል መግባት ራሱ እንደማይቻል እና ይህንን መሰረት አድርጎ በኑዛዜው ኑዛዜ ሊያደርግልኝ ቃል ገብቶ ነበረ፣ ኑዛዜ አልቀይርም ብሎኝ ነበረ፣ ወይም ኑዛዜ ቀይርልሃለሁ ብሎኝ ነበረ፣ ነገር ግን ይሄን ሳያደርግ ቀረ ብሎ የሚመጣ ጥያቄም ካለ በሕግ ፊት ተቀባይነት እንደሌለው ከአንቀጽ 859 ንዑስ አንቀጽ 2 ላይ እንረዳለን ማለት ነው። ስለዚህ ቃል ሊገቡ ይችላሉ ሰዎች፣ ኑዛዜ አደርግልሃለሁ፣ በኑዛዜ ይሄን እጠቅምሃለሁ፣ ይሄን አደርግልሃለሁ፣ ይሄን አላደርግም፣ ይሄን አሻሽላለሁ ብሎ ሰዎች ተናዛዡ ሊያደርግ ይችላል። እሱ ይሄንን አድርጎ ቃል ገብቶ ቢሆን ቃል የተገባለት ሰው ቃል የገባልኝን ነገር ተግባራዊ ያድርግ ብሎ እሱ መጠየቅ አይችልም። በመሆኑም እንግዲህ እንደዚህ አይነት አገላለጾች የኑዛዜ ቃል ውስጥ ገብቶ ከሆነ ይህም ተቀባይነት እንደሌለው ከሕጋችን መገንዘብ እንችላለን ማለት ነው። ሁለተኛው አንድ በሕግ ፊት የሚጸና ኑዛዜ ሊያሟላ የሚገባው በጣም ወሳኝ ቅድመ ሁኔታው እንግዲህ የኑዛዜ ችሎታ መኖር ነው። ሕጉ ያስቀመጠውን የኑዛዜ የማድረግ እድሜ ውስጥ ያልገቡ ልጆች፣ ለምሳሌ እድሜያቸው 16 ዓመት ያልሞላቸው ልጆች ምንም በአሳዳጊያቸው ወይም ደግሞ በሞግዚት አማካኝነት ፍቃድ ቢያገኙ እንኳን ኑዛዜ ማድረግ እንደማይችሉ ፍትሐብሔር ሕጋችን አስቀምጧል። በመሆኑም እንግዲህ በአንቀጽ 864 እና እንዲሁም ደግሞ በተሻሻለው የቤተሰብ ሕግ ቁጥር 295 ላይ በግልጽ ተቀምጦ እንደምናገኘው ኑዛዜ ለማድረግ እድሜ 16 ዓመት፣ አንድ ልጅ እድሜው 16 ያልሞላ ሕፃን ልጅ ኑዛዜ ማድረግ እንደማይችል፣ 16 ዓመት ሳይሞላው የተደረገ ኑዛዜ 16 ዓመት ካለፈው በኋላ ተግባራዊ ይደረግልኝ የሚል ጥያቄ እንኳን ቢነሳ ያ ተግባራዊ እንደማይሆን ፍትሐብሔር ሕጉና የቤተሰብ ሕጉ በተሻሻለ የቤተሰብ ሕግ ላይ ተገልጾ እናገኘዋለን። ፍርድ ቤቶች ወይም ደግሞ ሕጉ ክልከላ ከጣለባቸው ድርጊቶች መካከል የአእምሮ ህመም ያለባቸው ሰዎች ኑዛዜ እንዳያደርጉ ክልከላ ይጥልባቸዋል ማለት። ስለዚህ ይህም የሚደረግበት ምክንያት እንግዲህ በአእምሮ ጤንነት እክል ምክንያት የሚያደርጉት ኑዛዜ ደግሞ እንግዲህ ሊጎዳቸው ስለሚችል ወይም ደግሞ የእሱን ወራሾች ሊጎዳ ስለሚችል ይህንን በተመለከተ እንግዲህ ሕጉ ክልከላ አድርጓል። ከአንቀጽ 861 እና 862 እንዲሁም ደግሞ አንቀጽ 368ን በጣምራ ስናነብ የአእምሮ ህመም ያለባቸው ሰዎች ኑዛዜ ማድረግ እንደማይችሉና ይሄም ሕጉ ክልከላ የጣለባቸው መሆኑን እንገነዘባለን ማለት ነው። እንግዲህ የአእምሮ ህመም ያለባቸው ሰዎች አእምሮ ህመሙ ካጋጠማቸው በኋላ ወይ ህመሙ ከጀመራቸው በኋላ ያደረጉት ኑዛዜ ተቀባይነት የለውም ወይም ደግሞ በሕግ ፊት የጸና አይሆንም ማለት ነው። ሌላኛው እንግዲህ የአእምሮ ህመም ከመታመም ከመጀመራቸው በፊት በነበረው ጊዜ ያደረጉት ኑዛዜ የሚጸና ወይም ደግሞ በሕግ ፊት ተቀባይነት ያለው ነው። ከታመመ በኋላ ይሁን ሳይታመም በፊት የተደረጉትን ኑዛዜዎች ፍርድ ቤት ሊሽሩም ሊያሻሽሉም ወይም ደግሞ እንዳለ ሊቀበሉትም እንደሚችል ከሕጉ ላይ መገንዘብ እንችላለን ማለት ነው። ሌላኛው እንግዲህ insanity የሚባል ነው። Insanity የሚባሉ ሰዎችን ወይም ደግሞ ይህም እንግዲህ ከአእምሮ ህመም ጋር የተያያዘ ችግር ያለባቸው ሰዎችም እንግዲህ normally insanity ያው rare ነው፣ ብዙ ጊዜ እንትን አይልም። እንደዚህ አይነት ሰዎች በሚያጋጥሙበት ጊዜ እነሱ ኑዛዜ ከማድረግ ሕጉ አይከለከላቸውም፣ ኑዛዜ ማድረግ ይችላሉ። ነገር ግን ቤተሰቦች ወይም ደግሞ የእሱ የቅርብ ዘመዶች ለፍርድ ቤት ቀርቦ አመልክቶ judicially interdicted እንዲሆን ማድረግ ይችላሉ። ከዛ በኋላ እነሱ ካመለከቱ በኋላ ከሆነና ፍርድ ቤቱ ከተቀበለ ማለት ነው፣ እሱ judicially interdicted ነው ብሎ ፍርድ ቤቱ ውሳኔ ከሰጠ በኋላ እሱ የሚያደርገው ኑዛዜ ህጋዊ አይሆንም ማለት ነው። ነገር ግን ቤተሰቦች ወይም ደግሞ የቅርብ ዘመዶቹ ይሄ ሰው አብዷል ወይም ደግሞ አእምሮ ህመም አለበት ብሎ ለፍርድ ቤት አመልክቶ ፍርድ ቤቱ judicially interdicted ካላደረገው በስተቀር እንደዚህ አይነት ሰዎች የሚያደርጉት ኑዛዜ በሕግ ፊት የጸና እንደሆነ መረዳት ያስፈልጋል ማለት ነው። ሶስተኛው አንድ ኑዛዜ በሕግ ፊት የጸና የሚያደርገው ኑዛዜው ሲጻፍ ወይም ደግሞ የኑዛዜው ላይ የተጠቀሱ ንብረቶችና ወይም ደግሞ ኑዛዜው የተሰጣቸው ሰዎች በግልጽ መገለጽ መቻል አለባቸው። ስለዚህ በፍትሐብሔር ሕጋችን አንቀጽ 865 ንዑስ አንቀጽ ላይ ኑዛዜ ሲጻፍ በማያሻማ ሁኔታ ኑዛዜ ተጠቃሚውን ይሁን እንዲሁም ደግሞ ንብረቱን በማያሻማ እና ግልጽ በሆነ መልኩ መገለጽ መቻል አለበት ብሎ አስቀምጧል። ለምሳሌ አንድ ሶስት ሴት ልጆች ያሉት አባት ከመሞቱ አስቀድሞ ኑዛዜ ቢኖረውና በዚህ ኑዛዜ ላይ ሲጽፍ ቤቱን ለሴቷ ልጄ ሰጥቻለሁ ብሎ ቢናዘዝ ይሄ አገላለጽ አሁን ግልጽ ያልሆነ አገላለጽ ነው ማለት ነው። ምክንያቱም ሴት ሶስት ልጆች ነው ያሉት፣ ሰውየው ሶስት ልጆች ነው ያሉት። ከሶስቱ ልጆች የትኛው እንደሆነ አልገለጸም። በጥቅሉ ቤቱን ለሴቷ ልጄ ሰጥቻለሁ ብሎ የተገለጸው አገላለጽ በጣም ambiguous ወይም ደግሞ ግልጽ ያልሆነ ነው። ስለዚህ ሶስት ልጆች ስላሉት የትኛው ከሶስቱ ልጆች የትኛው ነው ለየትኛው ነው ቤቱን እየሰጠው የሚለው በጣም አሻሚና ግራ የሚያጋባ ስለሆነ በእንደዚህ አይነት አገላለጽ የሚገለጹ የኑዛዜ ቃላቶችን በፍርድ ቤት ሲቀርቡ ማለት ነው automatically ነው ውድቅ የሚደረጉት ማለት ነው። ሌላኛው ለምሳሌ ቤቴን ሰጥቻለሁ፣ ለሴቷ ልጄ ቤቴን ሰጥቻለሁ ቢልም አሁን ማለት ነው ብዙ ቤት ቢኖረው እና ይሄ ሰውዬ የትኛውን ቤት ነው፣ የትኛው ከተማ ላይ ያለውን ቤት ነው፣ ምን አይነት ቤት ነው የሚለው ነገር ራሱ ንብረቱንም ግልጽ አላደረገውም ማለት ነው። ሌላኛው እንግዲህ የኑዛዜ ቃሉ የሚፈጸም መሆን መቻል አለበት ነው። ደግሞ ተናዛዡ በሚናዘዝበት ጊዜ እንዲፈጸም የሚፈልገው ነገር ወይም ደግሞ እንዲደረግ የሚፈልገው ነገር የሚቻል መሆን መቻል አለበት። ለምሳሌ አንድ ተናዛዥ ከመሞቱ አስቀድሞ በኑዛዜ ቃል ውስጥ ከቤቱ ፊት ለፊት ያለውን መንገድ ዘግቶ ቤት እንዲሰራበት ተናዝዣለሁ ብሎ ለልጆቹ ኑዛዜ ቢገባ ይሄ ሊፈጸም አይችልም። ምክንያቱም መንገድ መዝጋት በሕግ የተከለከለ ነው። በኋላ ላይ እሱ ከሞተ በኋላ መንገድ ዘግቼ ቤቱን ልስራ ቢል ይሄ ተፈጻሚ ሊሆን አይችልም እና ኑዛዜ በሚደረግበት ጊዜ የሚቻልና ሊደረግ የሚችል ነገር ብቻ ነው መገለጽ ያለበት። ከዚህ ውጪ ሊፈጸሙና ሊደረጉ የማይቻሉ ነገሮችን በኑዛዜ ቃል ውስጥ ማስገባት ኑዛዜው ውድቅ ወይም ደግሞ ተፈጻሚ እንዳይሆን በር የሚከፍት ነው ማለት ነው። አራተኛው አንድ ኑዛዜ በሕግ ፊት የጸናና ተቀባይነት እንዲኖረው ሊያሟላ የሚገባው መስፈርት እንግዲህ illicit provision አለመኖሩ ነው። Illicit provision እንግዲህ ህገወጥና ለሞራል የሚቃረኑ ድንጋጌዎችን በኑዛዜ ውስጥ ተካቶ የሚጻፍ ከሆነ እንደዚህ አይነት ድንጋጌዎችን የያዘ ወይም ደግሞ እንደዚህ አይነት አገላለጾችን የያዘ ኑዛዜ በሕግ ፊት ተቀባይነት የለውም ማለት ነው። ስለዚህ ኑዛዜ ሲጻፍ ህገወጥ መሆን የለበትም። ህግን የሚቃረን፣ ማህበረሰቡን ሞራል የሚቃረን መሆን የለበትም። ለምሳሌ አንድ አባት ልጁ ያገባችው እሱ ያልፈለገውን ሰው ቢሆንና እሷ ፈቅዳ ፈልጋ ያገባችውን ሰው እሱ ደግሞ ስላልፈለገ ይህንኑ ፍላጎቱን የእሷን ፍላጎት በመቃረን ልጄ ያገባችውን ያልፈለገችው እኔ ያልፈለኩትን ሰው ስለሆነ ያገባችው እሱን ከእሷ የሚለይ ሰው ወይም ደግሞ እንዲፋቱ ላደረገ ሰው ይህን ያህል ገንዘብ እሰጣለሁ ብሎ በኑዛዜ ቃል ውስጥ ቢጠቅስና ኑዛዜ ቢናዘዝ ይሄ አይነቱ ኑዛዜ ለሞራል የሚቃረን ስለሆነ ተፈጻሚ አይሆንም። ሁለተኛ ደግሞ የልጅቷንም የፈለገችውን ሰው መርጣ የማግባት መብት የተጋፋ ስለሆነ እንደዚህ አይነት ድርጊት ለሞራልም ለሕግም የሚቃረን ስለሆነ ተፈጻሚነት አይኖረውም ማለት ነው። የኑዛዜ ቃሉ ዋናው ዓላማ ሞራልን የሚቃረን እና ሕግንም የሚቃረን መሆን የለበትም። ማንም ሰው ተናዛዡ ኑዛዜ እንዲያደርግ፣ ኑዛዜ እንዲያሻሽል ወይም ደግሞ ኑዛዜውን እንዲተው፣ እንዲቀይር የኃይል ጫና ወይም ደግሞ በኃይል ሊያስገድደው አይችልም። ስለዚህ በመገደድ ሳይሆን በነፃ ፍላጎቱ የፈለገውን ንብረት ለፈለገው ሰው በፈለገው መጠን መስጠት መብት ስላለው ማንም ሰው የሚናዘዘው ሰው ወይም ደግሞ ተናዛዡን እንዲናዘዝ ማስገደድ ወይም ደግሞ ኑዛዜ እንዲሽር ማስገደድ ወይም ኑዛዜ እንዲቀይር፣ እንዲያሻሽል ማስገደድ እንደማይችልና ይሄንን የተደረገው ኑዛዜ በኃይል የተደረገ መሆኑ ከተደረሰበት እንግዲህ ይሄ ኑዛዜ በሕግ ፊት ተቀባይነት እንደሌለው ነው ማለት ነው። ሌላኛው ስድስተኛው በሕግ ፊት አንድ ኑዛዜ ሊጸና የሚችለው ከ undue influence ወይም ደግሞ ከስነ ልቦና ወይም ደግሞ ከሕሊና ጫና ነፃ በሆነ መልኩ መደረግ መቻል አለበት ነው። እንግዲህ ከኑዛዜው ተጠቃሚ ለመሆን ሲሉ ተናዛዡ ላይ ጫና ሊያሳድሩ ይችላሉ። ይሄ ጫና ደግሞ የመንፈስ ጫና ሊሆን ይችላል። ተናዛዡ ኑዛዜ እንዲያደርግላቸው ወይም ደግሞ ያደረገው ኑዛዜ እንዲቀይር ወይም ደግሞ ኑዛዜውን እንዲያሻሽል ወይም ኑዛዜውን እንዲተው ጫና ሊያሳድሩበት ይችላሉ ማለት ነው። በመሆኑም እንግዲህ በእንደዚህ አይነት መልክ የተደረገው ኑዛዜ የተናዛዡን ኑዛዜ የማድረግ ነጻነት የተጋፋ ስለሆነ በሕግ ፊት ተቀባይነት የለውም። ነገር ግን ይሄንን ኑዛዜ ጫና የሚያሳድሩ ሰዎች የተለዩ ሰዎች መሆን አለባቸው ወይም ደግሞ በተለየ መልኩ ከሰውየው ጋር relation የነበራቸው ሰዎች ያደረጉ ከሆነ እንደሆነና exception ነው ማለት ነው። የተናዛዡን ሁኔታ ከግምት ውስጥ ያስገባና እንዲሁም ደግሞ የተጽዕኖ አሳዳሪ ወይም ደግሞ የመንፈስ ጫና አሳዳሪ ሰዎችን ማንነትን ከግንዛቤ ውስጥ በማስገባት እንግዲህ exception አለው ማለት ነው። በአጠቃላይ እንግዲህ ኑዛዜ ኑዛዜ undue influence ወይም ደግሞ የህሊና ጫና አለበት በሚል ብቻ ኑዛዜ እንዲፈርስ የማይፈቀድ መሆኑና ኑዛዜ እንዲፈርስ ግን የተናዛዡ ሁኔታ እንደሚወስነውና ከተናዛዡ ጋር ጫና ሊያሳድሩ የሚችሉ ሰዎችም እንዲሁ መለየት መቻል አለባቸው። ቅድም እንዳልኩት እንግዲህ ከተናዛዡ ጋር ሐኪሞቹ ከሆኑ እሱን የሚያክሙ የባህልም ሐኪም ይሁን ሌላ ሐኪም እንዲሁም ደግሞ የሃይማኖት አባቶቹ ሊሆኑ ይችላሉ፣ አሳዳጊ ወይም ደግሞ የሞግዚቶች ሊሆኑ ይችላሉ። ምስክር ቃል ወይም ደግሞ ኑዛዜ ሲያደርግ ምስክር በመሆን witness በመሆን የነበሩ ሰዎች ነባሪዎች ሊሆኑ ይችላሉ። በተጨማሪ ደግሞ interpret የሚያደርግ ወይም ደግሞ ኑዛዜውን የሚተረጉም ሰውም ሊሆኑ ይችላል። እነዚህ የተለዩ ሰዎች እንዲሁም ደግሞ የሰውየው መድከም ወይም ደግሞ weakness opportunity ወይም ደግሞ እንደ ምቹ አጋጣሚ በማድረግ ተጽዕኖ ሊፈጥሩበት ይችላሉ። በመሆኑም በእንደዚህ አይነት ሁኔታ የተደረገ ኑዛዜ ደግሞ በሕግ ፊት ተቀባይነት የማይኖረው የእሱ ሀሳብ ሳይሆን ጫና ስለነበረበት ነው ተብሎ ሕጉ ስለሚገምት በእንደዚህ አይነት ሁኔታ የተደረገ ኑዛዜን በሕግ ፊት የጸና እንዳልሆነ መገንዘብ ያስፈልጋል። ሌላኛው አንድ ኑዛዜ በሕግ ተቀባይነት እንዳይኖረው ከሚያደርገው መካከል እንግዲህ በአንቀጽ 876 ላይ ተገልጿል። እንግዲህ በሕጉ ላይ በግልጽ ተቀምጦ እንደምናየው በኑዛዜ ውስጥ የተገለጸው ቃል ተናዛዡ በተንኮል ነው ያደረገው ብሎ ይሄ ኑዛዜ ፈራሽ ይሁንልኝ ብሎ መጠየቅ እንደማይቻል ከዚህ አንቀጽ እንገነዘባለን ማለት ነው። ተናዛዡ እዚህ ጋር እንግዲህ ደካማ ስለሆነ ወይም ደግሞ የሌሎችን ሰዎች እርዳታ ቅድም undue influence ወይም ደግሞ የመንፈስ ጫና እንዳሳደሩበት ሳይሆን እዚህ ጋር ተናዛዡ የግድ ደካማ ሆኖ ወይም ደግሞ የሌሎች ሰዎች ድጋፍና እርዳታ ፈልጎ ሳይሆን ምናልባት ይሄ ተሸውዶ ወይም ደግሞ አጭበርብሮት ወይም በተንኮል ሊሆን ይችላል። ለምሳሌ ለተናዛዡ የሆነ ነገር አደርጋለሁ ብሎ አንድ ሰው ቃል ቢገባለትና ተናዛዡም ይህንን ቃል ሰምቶ ኑዛዜ ቢያደርግለት በኋላ ላይ ቃል የገባው ሰው በቃሉ መሰረት ያደረገውን ቃል የገባውን ነገር ባያደርግ፣ ስለዚህ ቃል የተገባውን ነገር ባለመደረጉ ባይደረግ እንኳን ኑዛዜው ፈራሽ ማድረግ አይቻልም ማለት ነው። ሌላኛው በፍትሐብሔር ሕጋችን ላይ የተገለጸው እንግዲህ ስለ error ነው። አንቀጽ 177 ላይ ተገልጾ እናገኘዋለን። እንግዲህ ኑዛዜ ፈራሽ ነው የሚያስብሉ ስህተቶች በመሰረታዊነት ካልሆኑ በስተቀር ለተራ ወይም ደግሞ ቀላል ለሆኑ ስህተቶች ኑዛዜ ይፍረስ ብሎ መጠየቅ አይቻልም ማለት ነው። እንግዲህ ምን አይነት ነገሮች ናቸው ስህተት የሚባሉት፣ መሰረታዊ ስህተት ነው የሚባሉት ምን አይነት ነገሮች ናቸው ተብሎ ሲገለጽ፣ ለምሳሌ ተናዛዡ እውነቱን አላወቅም እንጂ እውነቱን ቢያውቅ ኖሮ ይህን ኑዛዜ አይናዘዝም ነበር የሚያስብሉ ነገሮች ሊኖሩ ይችላሉ። ስለዚህ እንደዚህ አይነት basic error የተባሉ ነገሮች ካልሆኑ በስተቀር ለተራ error ኑዛዜ እንዲቀየር ማድረግ ወይም ደግሞ እንዲሻር ማድረግ አይቻልም ማለት ነው። ለምሳሌ ቀላል ስህተት ነው የሚባለው ከኑዛዜው አንቀጾች አብዛኞቹ ትክክል ሆኖ ሁለት ወይም ደግሞ አንዱ ብቻ ስህተት ካለበት ፍርድ ቤት ይህን ስህተት ያለበትን የኑዛዜ ቃል ትቶት ወይም ደግሞ ውድቅ አድርጎት ሌሎቹን አጽንቶ ኑዛዜው ሊቀጥል የሚችልበት አጋጣሚ ለፍርድ ቤቶች የተሰጠ መብት ነው ማለት ነው። እንግዲህ በመጨረሻ ተናዛዡ በኑዛዜ ቃሉ ላይ condition ሊያስቀምጥ ይችላል። Condition ማለት ለምሳሌ የኑዛዜው ተጠቃሚ ሊሆኑ የሚችሉ ሰዎች የሆነ ነገር አዞ ሊሆን ይችላል። እከሌ የሚባል ሰው እንደዚህ አይነት ነገር የኔ ኑዛዜ ተጠቃሚ የሚሆነው እንደዚህ እንደዚህ አይነት ነገሮችን ያድርግ ብሎ ቅድመ ሁኔታዎችን አስቀምጦ ወይም precondition አስቀምጦ ከሆነም እንደዚሁ የውርስ ወይም ደግሞ በኑዛዜ ላይ የተጠቀሰውን ነገር የሚያገኙት ወይም ደግሞ የሚሰጣቸው በኑዛዜው ላይ የተጠቀሰው ነገር ሲደረግ ወይም ደግሞ ሲፈጸም ነው ማለት ነው። ስለሆነም እንግዲህ ተናዛዡ አንድን የኑዛዜ ተጠቃሚ ሰው የሆነ ነገር እንዲያደርግ አዞ ከሆነ በሱ ትዕዛዝ መሰረት ያ የታዘዘው ነገር ተፈጽሞ ከተገኘ፣ ከተደረገ ወይም ደግሞ ከተፈጸመ በኋላ ነው ያንን ነገር የሚያደርጉት። እስከዛ ድረስ እንደማይደረግላቸው መግለጽ ማነው ማየት አስፈላጊ ነው። ነገር ግን በተናዛዡ ያዘዘው ነገር ወይም ደግሞ እንዲፈጸም ያዘዘው ነገር የሚደረግ መሆን መቻል አለበት። ተናዛዡ የኑዛዜን ተጠቃሚ የማይቻል ነገር አድርግ ብሎ አዞት ከሆነ ይሄ ደግሞ ማይፈጸም ከሆነ በኑዛዜው ላይ የተጠቀሰውን ነገር ሰውየው ማግኘቱ አይቀርም ባይፈጽመውም እንኳን ማለት ነው።